በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በሀገር ውስጥም ከሀገር ውጭም ያላችሁት ኢትዮጵያውያንና ኢትዮጵያውያት በሙሉ፣ በአሁኑ ጊዜ በሀገራችን በኢትዮጵያ በተለይ ደግሞ በትግራይ ክልል እየተካሄደ ያለው አረመኔነት፣ የአረማዊነት ስራ እንዲቆም ብዙ ጊዜ ሞክሬ አልተሳካም። ምክንያቱም ፈቃድ አልተሰጠም። እናገራለሁ፣ ይመልሱታል፣ እናገራለሁ፣ ይመልሱታል። ይኸው እስካሁን ድረስ ምንም አይነት ፈቃድ አልተገኘም። እና ሁላችሁም ወገኖቻችን ማወቅ ያለባችሁ እዚህ ያለውን ችግር፣ የኔን ችግር የማውቀው እኔ ነኝ። እና አሁን በኢትዮጵያ ወይም ደግሞ በተለይ በትግራይ ክፍለ ሀገር በተለይ እየተካሄደ ያለው የአረማዊነት ስራ ብዙ ጊዜ ሞክሬያለሁ ለመቃወም፣ ግን ስላልተፈቀደ ወይም ወደ አየር ለመውጣት ስላልተፈቀደ እየታፈነ እየቀረ ነው እስካሁን ድረስ ያለሁትና አሁን ያው ያለውን ሁኔታ በትግራይ ክልል በሌሎች በተለያዩ አካባቢዎች አለ፣ በኦሮሚያም አለ፣ በቤኒሻንጉል አለ፣ በሸዋሮቢት አለ፣ በልዩ ልዩ አካባቢዎች ችግር እንዳለ ይታወቃል። ነገር ግን የትግራይን ያህል አይደለም። የትግራይ ችግር እጅግ የከፋ፣ እጅግ እጅግ ጭካኔ የተሞላበት የአረመኔያዊነት ስራ እየተሰራ እንደሆነ እንኳን እኔ ዓለም አውቆታል። አሁን ዓለም አውቆታልና አሁንስ ልናገር ብዬ አሁን በሚያዝያ 7 ያደረግኩት interview፣ ሚያዝያ 7 2013 ማለት ነው፣ ያደረግኩት interview አሁን ታግዶ ቀርተዋል፣ ታግደዋል። እና አሁን ምንድን ነው ይህ አሁን እየተደረገ ያለው የህዝብ እልቂት፣ በተለይ በተለይ ደግሞ ሲቪሊያን የሆኑ ወገኖቻችን ወደየከተማው፣ ወደየመንደሩ፣ ወደየግል ቤተሰብ እየሄዱ ወጣቶቹን እየገደሉ፣ ገድለው ደግሞ እንዳይተው እንዲያውም ወደ ገደል እየጣሉ፣ ተገድለው ተገድለው እንኳ ለመቃብር ያልበቁ፣ ለምሳሌ እንደ ማህበረ ዴው አይነት፣ አሁን እስካሁን ድረስ እልቂቱ 5 ወር፣ አሁን ስድስተኛ ወራችን ነው። እስካሁን ድረስ ይኸው ግድያው እየተካሄደ ነው ያለው። ይህ ግፍ እንግዲህ እግዚአብሔር እንዴት እንደሚመልሰው የራሱ ዳኝነት ይኖራል። ነገር ግን ህዝብ እያለቀ ነው ያለው። ህዝብ እያለቀ ነው ያለው። ክፉኛ እያለቀ ነው ያለው። ሴቶች እየተደፈሩ ነው ያሉት። ሴቶች እየተሳቀዩ ነው ያሉት። እንዲያውም ከነሱ የሞቱ ይሻላሉ፣ የሞቱ ወንዶቹ ይሻላሉ። ዘላለማዊ ስቃይ፣ በህይወታቸው ሙሉ ከአእምሯቸው የማይፋቅ ጠባሳ እያስቀመጡባቸው ነው ያለው በኢትዮጵያ በትግራይ ሴቶች ላይ። እና የሁሉ እልቂት እንዴት እንደሚቆም፣ እንዴት ምን እንደሚደረግ እኔ በእውነቱ አላውቅም። እና የዓለም መንግስታት ሁሉ ሰምተውት እኔ አሁን እየተናገርኩ ያለሁት ዓለም ያወቀውን ነው። ዓለም ያወቀውን ነው። እስካሁን ድረስ ያው 6 ወር ሙሉ አፋችን ተለጉሞ በፍርሃት እና በተጽዕኖ እኛ እስካሁን ድረስ አልተናገርንም። ለምን? የባሰ ጉዳት እንዳይደርስ በሚልም፣ እንደገና ደግሞ እነሱ የሚሉት በጦርነቱ በኩል ያለው አንሶ እንደገና ደግሞ በግል ወደየቤቱ እየዞሩ፣ ወደየከተማው፣ ወደየመንደሩ፣ ወደየግለ ቤቱ እየዞሩ ንጹሐን ዜጎችን እየቀሰፉ ይገኛሉ። ይህ እንግዲህ እጅግ የሚያሳዝን፣ ደግሞ እንደገና ዘረፋ ደግሞ አለ። የትግራይ ንብረት ተዘርፎ አልቋል። ሕይወቱም ንብረቱም መብቱም ተገፈዋል። የትግራይ ሕዝብ ሁሉንም ነው የተገፈፈው። ንብረቱም ሕይወቱም መብቱም ተገፎ የትግራይ ሕዝብ ካላጠፋንህ ብለው ይኸው እስካሁን ድረስ እርምጃ እየወሰዱ ይገኛሉ። እንግዲህ ይህ ሁሉ ችግር እየደረሰ ምንም አይነት ድንጋጤ የሌላቸው፣ ምንም አይነት፣ ምክንያቱም አሁንማ ይባስ ተብሎ ገበሬዎች እርሻ እንዳያርሱ እንኳ ተከልክለዋል። እርሻ እንኳ እንዳያርሱ፣ የሚመጣውን ችግራቸው እንዲያስወግዱ ወይም ደግሞ የሚበሉትን የሚጠጡትን እንዲያገኙ፣ አርሰው ቆፍረው ደክመው እንኳ እንዳይጠቀሙ እርሻ አታርሱም እያሉ የእርሻ መሳሪያቸውን እያቃጠሉ፣ እንደገና ደግሞ ለምን ብላችሁት ነው? እናንተ እኮ አልቃችኋል። እናንተ እኮ መኖር አልተፈቀደላችሁም። በዚህ ምድር ላይ መኖር አልተፈቀደላችሁም። እናንተ በምንም አይነት መኖር እንዳትኖሩ ተወስኖባችኋል እና ለምንድን ነው የምታርሱት እያሉ እየከለከሉ ይኸውና እርሻ እንኳ ተከልክለዋል። ሌላው ቀርቶ ሌላው ንብረት ስፍር ቁጥር የሌለው ንብረት ነው እንግዲህ የተወረሰ። በአብያተ ክርስቲያናት ላይ ይተኩሳሉ፣ በገዳማት ላይ ይተኩሳሉ። በአክሱም፣ በደብረ ዳሞ፣ በአክሱም ወደ ደብረ ዳሞ የተተኮሱት መድፎች መቼም እጅግ የሚያስገርም፣ እጅግ የሚያስደነግጥ ነው። የመነኮሳቱ ቤት ፈርሰዋል። አንድ አባትም ተገድለዋል። አክሱም ጽዮን ያለቀው ንብረታቸውን ለመጠበቅ ወይም ደግሞ ላለማስነካት ወይም ላለማስወረር እየጠበቁ ያሉትን በመደዳ ገድለዋቸው ረግፈው ቀርተዋል። እንደ ቅጠል ረግፈው ቀርተዋል። አሁን በዓለም ሚዲያዎች እየተነገረ ነው ያለው። በዓለም ሚዲያ እየተነገረ ያለውን እኛ እንዳንናገር ተከልክለናል። ስለዚህ ይሄ ጉዳይ በእውነቱ የዓለም መንግስታት ቶሎ ብለው እርዳታ ቢያደርጉ፣ ቶሎ ብለው ወሳኝ የሆነ ይህንን የሚገታ፣ ይህንን ግድያ የሚገታ የነፃ እርምጃ፣ ነፃ ግድያ፣ ነፃ የሰው ሕይወትን ማጥፋት በማስ እየገደሉ ነው ያሉት እንደዚህ ሰዎች። እና ይህንን በእውነቱ የሚቀርበት መንገድ እንኳ፣ የሚታገድበት መንገድ እንኳ ቢፈጠር፣ አብያተ ክርስቲያናት፣ ገዳማት ተመትተዋል። የዋልድባ መነኮሳት እድሜ ልካቸውን ከኖሩበት ገዳም ተባረው ይኸው ተበትነው ቀርተዋል። ሽማግሌዎቹ መንገድ ላይ ተጥለዋል። ጉልበት ያላቸው ሸሽተዋል። እነሱ ግን፣ ጉልበት የሌላቸው ግን መንገድ ላይ ተጥለው ቀርተዋል። ሽማግሌዎቹ፣ ህመምተኞቹ። እንዲህ አይነት ጉድ፣ እንዲህ አይነት ግፍ ተደርጎ ተሰምቶ አይታወቅም። እጅግ እጅግ አስቀያሚ ነው። በተለይ የሴቶች መደፈር በጣም የረከሰ፣ በጣም የቆሸሸ፣ በጣም ነውር የነውር ነውር፣ የጸያፍ ጸያፍ እየተሰራ ነው ያለው። እንዲህ አይነት ድፍረት፣ እንዲህ አይነት ቆሻሻ የሆነ ስራ መስራት በእውነቱ ይገባል ወይ? ይገባል ወይ? እግዚአብሔርን ሳይፈሩ፣ እግዚአብሔርን ሳይፈሩ ይህን የሚሰሩ ሰዎች እግዚአብሔርን ሳይፈሩ እንደው ሰው ምን ይለናል እንኳ አይሉም ወይ? ምን አይነት ፍጥረቶች እንደሆኑ እኔ በእውነቱ አዝናለሁ። እጅግ አዝናለሁ። እጅግ እጅግ አዝናለሁ። እስካሁን ድረስ እኔ አፌ ተለጉሞ ተከልክዬ ነው እስካሁን ድረስ ይኸው እየተጨነቅኩ ያለሁት። እና አሁን ይህንን ድርጊት ሳያመኝ ቀርቶ አይደለም፣ ሳይሰማኝ ቀርቶ አይደለም። እኔ በውጭ ሀገር ብሆን፣ በውጭ ሀገር እድል ባገኝ ኑሮ እዛ እንደ ልቤ መናገር እችላለሁ፣ እንደናንተ እንደምታደርጉት። ነገር ግን እዚህ ውስጥ ያለው ችግር ግን ላልፈው አልቻልኩም። ያዘጋጀሁትን ዝግጅት ሁሉ በየጊዜው እየታገደ ያው እስካሁን ድረስ በስቃይ እኖራለሁኝ እና ይህን በወቅቱ የዓለም መንግስታት ቶሎ ብለው ይህን ነገር እንዲቆም ለማድረግ የሚቻልበትን መንገድ ቢሞክሩ። አብያተ ክርስቲያናት መቼስ በነ ደብረ ዳሞና አክሱም ብቻ አይደለም፣ በነ አሲምባ የነበረው የባሕታዊ ዘወንጌል ቤተክርስቲያን፣ አዲስ ቤተክርስቲያን ተመትተዋል። እነ ማርያም ደንገላት፣ እዛ ማርያም ደንገላት ላይ ያለቁት ሰዎች ጸሎት ላይ ኑሮ ጸሎታቸውን ጨርሰው ሲወጡ በአውደ ምሕረት ነው ያረግፈዋቸው እንደ ቅጠል። ይሄ በእውነት ምን አሁን በየአካባቢ ይሄ መከራ ያልደረሰበት አካባቢ የለም። ሁሉም ተመትተዋል፣ ሁሉም ተደብድበዋል። ሁሉም እንደው ከምድር ገጽ እኛ እናንተ ከምድር ገጽ ካልጠፋችሁ እንቅልፍ አንተኛም ብለው ትግሮች ካልጠፉ እንቅልፍ አናገኝም ብለው ይህን ሁሉ እያደረጉ ይገኛሉ። እና ይሄ ጉዳይ የዓለም ሕዝብ በይበልጥ እንዲያውቀውና አስቸኳይ እርዳታ እንዲያደርግ፣ አስቸኳይ እርምጃ እንዲወስድ፣ አስቸኳይ የሆነ ተግባር እንዲፈጽም ነው እኔ የምማጸነው። የዓለም አብያተ ክርስቲያናት በሙሉ፣ የዓለም አብያተ ክርስቲያናት በሙሉ ይህንን ጉዳይ ሰምተው፣ ይህንን ጉዳይ አይተው የበኩላቸውን ድጋፍ እንዲያደርጉ፣ የበኩላቸውን እገዛ እንዲያደርጉ፣ ድምፅ መስጠት ራሱ ይህንን ድርጊት ተደርጎ የማይታወቅ፣ በዓለም ተሰምቶ የማይታወቅ ስራ እኮ እየተሰራ ነው ያለው። በአፋችን እንኳን ለመናገር የማንደፍረው ጸያፍ እኮ እየተሰራ ነው ያለው በትግራይ ሕዝብ ላይ። እና ይሄን ጉዳይ እኔ በእኔ በኩል እንግዲህ ይሄ መልእክት ከደረሳችሁ ይህን የኔውን ችግርም ልታውቁልኝ ትችላላችሁ። እኔ ያረፍኩበት ጊዜ የለም። ሕሊናዬ እንደታወከ ነው። ሕሊናዬ አእምሮዬ እንደተበጠበጠ ነው ያለሁት። እና ይሄ ጉዳይ ምናልባት ይሄ ጉዳይ ድምፄ ተሰምቶ እገዛ ያደርግ ይሆን ወይ? እገዛ ያደርግ ይሆን ወይ? እና ይህን ጉዳይ ሁሉም እንዲያስብበት ነው የማስበው። እግዚአብሔር እንግዲህ ምሕረቱን ያምጣ። እግዚአብሔር የቸርነቱን ስራ ይስራ። ሌላው በዓለም ያለው ሆነ በሀገር ውስጥ ያለው የትግራይ ሕዝብ መቼም እግዚአብሔር ያበርታህ ነው የምለው። እግዚአብሔር ያበርታህ፣ ኃይሉን ብርታቱን ይስጥህ። መቼም ጊዜ የማያልፍ ነገር የለም፣ ያልፍ ይሆናል፣ ያልፍ ይሆናልና ሞራላችሁ አይውደቅ፣ ፍርሃት ድንጋጤ አይደርስባችሁ። ያው እግዚአብሔር ያሳልፈው ብላችሁ ወደ እግዚአብሔር ጩኹ፣ ወደ አምላካችሁ። እውነተኛ ፍርድ ፈራጅ እግዚአብሔር ነው። እውነተኛ ፍርድ ያውቃል እና ወደ አምላካችሁ ለምኑ፣ ጸልዩ እና ያለውን ችግር ሁሉ እንዲያሳልፍልን፣ እንዲያሳልፍላችሁ በርትታችሁ ጸልዩ። ሞራላችሁ የተደገፈ ይሁን። ብርታቱን ይስጣችሁ እግዚአብሔር። እግዚአብሔር ሁሉንም አስወግዶ ሰላማዊ ዘመን ያምጣልን። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። እግዚአብሔር በምሕረቱ በቸርነቱ ይጎብኘን። እግዚአብሔር አምላክ ረድኤቱን ይላክልን። የሞቱትን ሰዎች እግዚአብሔር ነፍሳቸውን ይማር፣ የቆሰሉትን መድኃኒት ይስጣቸው፣ መድኃኒቱን ይስጥልን። እናንተም በያላችሁበት ይጠብቃችሁ። እና የትግራይ ሕዝብ ምን እንዳደረገ፣ ምን በደሉ ምን እንደሆነ፣ እንዲህ ከምድር ገጽ ካላጠፋንህ ተብሎ እና የሕዝብ የዘር ማጥፋት ስራ እየተሰራ ነው ያለው። እና ይሄ ጉዳይ ሁሉም እንዲያስብበት፣ ዓለም ሁሉ እንዲያውቅበት፣ በእርግጥ አውቆታል፣ እያወቀው ነው። እና ይሄ ጉዳይ እንዲታወቅበት ብዬ አሳስባለሁ። እግዚአብሔር ይባርካችሁ፣ ይቀድሳችሁ። አሜን።